የዛሬ ይዤላችሁ የመጣሁት ባለፈው ስለተበላሁት ብሬ ነው። ስለ ብሬ ነው። እስከ መጨረሻ ቪዲዮውን አዳምጡት። ቪዲዮውን አዳምጡና መጨረሻ comment አስቀምጡ። ቪዲዮውን ጨርሳችሁ ሳታዳምጡ comment አታስቀምጡ guys። Sorry፣ በጣም እየደበረኝ ነው የምቀርጽላችሁ ማለት ነው። Comment ላይ ስላስቀመጣችሁ ጥያቄ ነው፣ ለዛ ለመልስላችሁ ብዬ ነው guys። ሰላም ሰላም ብያለሁኝ። ሰላም ሰላም የብርቱካን ፋይቭ ዩቱብ ተመልካቾች፣ በመላ ዓለም የምትገኙ ውድ የሀገሬ ልጆች በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። ትናፍቆኛላችሁ እንግዲህ guys። ያው እንግዲህ ሚዲያ መልመድ መጥፎም ነው ደግሞም ጥሩም ነው። ስትርቁም ተሚዲያ የሆነ የሚናፍቃችሁ ሰው አለ። ወደ ሚዲያም ስትመጡ ብዙ ነገሮች ትንሽ ያን ያ ወዘተ ይቀጥላል ማለት ነው። የሆነ ነገር አለና ያንንም ነገር ማለፍ ነው። So ጥሩም ነገር ሲመጣ ማለፍ ነው። ጥሩ ነገር የሚጠቅም ነገር ተገኘ መጣ መወደቅ ነው ማለት ነው። በዛ አጋጣሚ ያዲያ በባለፈው comment ላይ ስላስቀምጣችሁልኝ በ comment ኣችሁ ለመልስላችሁ ብዬ ነው። ስለ ብሬ ማለት ነው። ስለተበላሁት ብሬ ነው ዛሬ መልስ፣ ስለተበላሁት ብር ነው። እና ልጁ የኔም ብቻ አይደለም የበላው፣ ብዙ ልጆችም ብር ይዞ ሄዷል፣ ጠፍቷል። ግን ያለበት አድራሻ ቀበሌ ያኔ እኔ ስሙን እንዳጠራላችሁ ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ። የሁሉንም ነገር ይዤላችሁ እመጣለሁ ማለት ነው ቀጣይ ቪዲዮ ላይ። እና ልጁ ያለበት ጭጭምታ ተሰምቷል። እና እንግዲህ ሁለት ሰዎች በቲክቶክ ትልልቅ ምሁሮች ናቸው። እነሱ ይዘውልኛል ነገሩ ማለት ነው። እንግዲህ በጸሎታችሁ አስቡኝ። አሁንም ጸሎት አድርጉልኝ። እስከ መጨረሻ ያለው ነገር እነግራችኋለሁኝ። እስከ መጨረሻ እስከ ምስክር ድረስ እስከሚደርስ ድረስ ያለውን ነገር እነግራችኋለሁ guys። እና ውሸት ነው እንደዚህ ነው ምናምን የምትሉ፣ እኔ እውነቴን ነው፣ ውሸት አይደለም። So እኔ እናንተ ቤተሰቤ ስለሆናችሁ ነው። ደግሞ ሚዲያ ላይ ማውጣት መልካም ነገር ነው። እኔ ሚዲያ ላይ ስላወጣሁት የሚረዳኝ ሰው አገኘሁ ማለት ነው። ሚዲያ ላይ ባላወጣው ነገር ኖሮ ማን ይረዳኛል? በሆዴ ይዤ አምቄው ዝም ብዬ ቁጭ ብል የሚረዳኝ ሰው አላገኝም ነበረ። እና ስለዚህ guys ያስተምራልን ብዬ አስባለሁኝ። እንደውም እስከነዛ ልጆች እስከተበሉት ልጆች እስከነሱን እንደውም ነገሩ ተያዘላቸው ማለት ነው። በእኔ ሰበብ እስከነሱ ተያዘላቸው ማለት ነው። እና ውሸትሽን ነው እንደዚህ ነው የምትሉት፣ እኔ እንኳን እናንተ ስለ እኔ ህይወት እንኳን እናንተን የራሱ አላውቅም። አንድ እግዚአብሔር ብቻ ነው የሚያውቀው። አንድ የፈጠረኝ ጌታ ብቻ ነው የሚያውቀው። በጣም ድክም ብሎ የሆነ ጨጓራዬን አሞኛል። ጨጓራዬን አሞኝ እና እንደዛ ነው የምቀርጽላችሁ። ጨጓራዬን በጣም ይዞኛል እና እንደዛ እላችኋለሁ guys። So እኔ ቤተሰቦች ስለሆናችሁ ካሁን በኋላ እናንተ የዩቱብ ቤተሰቦች ከዩቱብ ላይ ተሚዲያ ብጠፋ ይህች ልጅ የጠፋች ብላችሁ የምትፈልጉኝ እናንተ ናችሁ፣ እናንተ ናችሁ። ስለዚህ ዩቱብ ላይ ብሰራ ይህች ልጅ ከዚህ ቦታ ነበረች እዚህ ቦታ ደረሰች ብላችሁ የምታመሰግኑኝም የምታጀጋግኑኝም እናንተ ናችሁ። አዲስ ለቤት የምትመጡ ሀዲያ subscribe፣ like እያደረጋችሁ ይህን ቪዲዮ share እያደረጋችሁ አበረታቱኝ guys። እና እንደዛ እላችኋለሁ። So እኔ አሁን ብዙ ልጆች አሉ፣ በሚዲያ የማውቃቸው ልጆች አሉ። በሚዲያ በብዙ ሰዓት ጊዜ አይቻቸው ዛሬ ቻናላቸው ምንም ከዛ ካባለፈው ዓመት ወዲህ ካይሰራበት የቀረውን ሳይ በጣም ልቤ ስብር ይላል። እና እነዚህ ሰዎች የጠፍተው ነው ብዬ አስባለሁ ማለት ነው። ስለዚህ እኔም እናንተ family ዎች ስለሆናችሁ እንደ ወላጅ እናት አባት ስለማስባችሁ ያለኝን ችግር ለእናንተ እናገራለሁ ማለት ነው። እንደውም አንደኛዋ ምናለች፣ ይችን ልጅ block የማደርግበትን እስኪ አሳዩ ብላ share አድርጋ ለዋ ላይ የምትወስተው ስለ ቤተክርስቲያን ነገሮች ምናምን ነገሮች መዝሙሮች ነው። ነገር ግን ይችን ልጅ block የማደርግበት አሳዩኝ ምናምን አለች። አንቺ ግን ስለ እኔ ውስጥ አታውቂም ማለት ነው። ቢያንስ ይሄን ቪዲዮ block ታረሽን ላታይም ምን ትችያለሽ። ነገር ግን ስለ እኔ ማንነት የሚያውቀው አንድ ፈጣሪ ብቻ ነው እና ብቻና ብቻ ነው ማለት ነው guys። እና ያኔ ምንም ማለት አይደለም። አዎ እናንተም comment አስተያየት መስጠታችሁ ትክክል ናችሁ። የተመቻችሁን የታያችሁን አስተያየት like፣ subscribe እያደረጋችሁ መስጠት መብታችሁ ነው ማለት ነው። እኔንም በዛው ታበረታቱኛላችሁ። በ comment ኣችሁም ጥያቄ ይዤ እመጣለሁ። አሁንም ጥያቄ ካላችሁ መልሳችሁ መጠየቅ ትችላላችሁ። ነገር ግን እኔ ውሸቴን አይደለም የምሬን ነው። በሁለት ሰዎች ነው አሁን ነገሩ የተያዘልኝ። ሰዎቹንም አልገልጽም፣ ልጁም ያለበትን አድራሻ አልገልጽም። መጨረሻ ላይ ቀጣይ ቀጣይ step ላይ ይዤላችሁ እመጣለሁ ያለውን ነገር ማለት ነው። ያለውን ነገር ያን ያላ አሁን ይሄን ነው ብላችሁ አድራሻ የሆነ ነገር ብትናገሩ ብዙ ማስጠንቀቂያዎች ነው የሚሆነው። ስለነዛ ሰዎች መናገር አልችልም። ስለዚህ guys እና አይን ያላየውን ታይሆን አይቀርም ብለን ባንፈርድ ጥሩ ነው። አይን ያላየነው ምስክር ካላችሁ ብቻ በዛ ነገር መፍረድ ትችላላችሁ። ወይንም ምስክር ወይንም አይናችሁ ያላየውን ነገር ዝም ብላችሁ ታይሆን አይቀርም ብላችሁ አትፍረዱ። ያ ሰው እንደዚህ እኮ ነው የመጣሁትስ ብሎ እስከ መጨረሻ መረጃ እስከሚያወጣ ድረስ ያለውን ነገር ዝም ብላችሁ ማየት ነው ያለባችሁ guys። ግማሹ ይስቃል፣ ግማሹ ይደሰታል፣ ግማሹ ውሸት ነው ይላል እንደ ወዘተ። ይሄ ነገሮች ያኔ ጥሩ አይደሉም። እና እኔ አሁን ራሱ ልወስተው አልወስተው ግን ቪዲዮ I don't know አላውቅም። በጣም ደብሮኝ ነው እና ልስራም አልስራም እያልኩ የሆነ የደበረኝ ነገር ውስጥ ስላለ ዝም ብዬ ነው የምሰራው ቪዲዮውን። ግን ያው ይሄ ቪዲዮ ተደረሳችሁ ለእናንተ መልስ ነው፣ ለ commentator ኦች መልስ ነው ማለት ነው ይሄ ቪዲዮ እና ስለ ብር ያለው ነገር ነው። አሁንም በጸሎት አድርጉልኝ፣ በጸሎት አስቡኝ ማለት ነው። ብሬ እጄ እንዲገባልኝ ጸሎት አድርጉልኝ ማለት ነው። ጸሎት አድርጉልኝ። የኔም ብቻ አይደለም የብዙ እህቶቻችንን ብር ይዞ ሄዷል ልጁ ማለት ነው። የብዙ እህቶቻችንን ብርም ይዞ ነው የሄደው እና ለሁላቸውም ጸሎት አድርጉልን። ለእኔ ብቻ አይደለም፣ ለእኔ ብቻ አይደለም። ደግሞ ተፈለጋችሁ አይ እንደዚህ በዛና ምን ታላችሁ ነገሩን እስከ ያዙልኝ ሰዎች ይዤላችሁ እመጣለሁ ቀጣይ ማለት ነው። ቲክቶክ ላይ ነው ምሁሮች ምሁሮች ሰዎች ናቸው የያዙልኝ ነገሩን ማለት ነው። እነሱንም አመስገኑልኝ። አሁንም ጸሎታችሁ እንዳይለየኝ ጸሎት አድርጉልኝ። በምታምኑት አምላክ ሙስሊሞችም ክርስቲያኖችም ሁላችሁም የተለያዩ እምነት ተከታዮችም በየአምላካችሁ ብሬ እንዲገባልኝ 909,040 ድርሃሜ እንዲመለስልኝ ጸሎት አድርጉልኝ። ከምሬ ነው። ይከብዳል። ስንት እንዴት ኮኜ እንደምሰራው እና እንዴት ኮኜ እንደማመጣው አንድ እግዚአብሔር ብቻ ነው የሚያውቀው። እና እኔ እዚህ ጋ ይሄን ነው ይሄን ነው ብላችሁ ዋጋ የለውም። አንድ ፈጣሪ ብቻ ነው የሚመዘግቡ ማለት ነው። እኔ ይሄን ነው ብላችሁ አሁን ላታምኑ ትችላላችሁ፣ ከምር ላታምኑ ትችላላችሁ። ግን እግዚአብሔር የውስጥን የሚያየውና የውስጤን አይቶ ብሬን ወደ ራሴ እየመልስልኝ በጸሎታችሁ አስቡኝ። የመጨረሻውን ነገር አንድ አንድ በአንድ step by step, step by step ወደ እናንተ ይዤላችሁ እመጣለሁ። ተማሁን ተጀመረ ጀምሮ እስከ መጨረሻ አሳያችኋለሁ ታሪኩን ማለት ነው። የብሩን ታሪክ አሳያችኋለሁ። ብቻ አሁንም ይሄ ልጅ ያለበት ጭምጭምታ እየተሰማ ነው እና እስከ መጨረሻ እንዲያዝልኝ ብሬ እንዲመለስልኝ ጸሎታችሁ አይለኝ ማለት ነው። ጸሎታችሁ አይለኝ። በቃ እኔን ነው የምላችሁ፣ ሌላ ምንም አልላችሁም። Normally ሁለተኛ እኔ እንጃ ብቻ የውስጤንም ወደዚህ ወደ ሚዲያ ላይ የምገልጸው አይመስለኝም ማለት ነው። እውነት ገና ከመጀመሪያ ብዙ ሰበብ እየበዛብኝ ነው ማለት ነው። እውነት ብዙ ሰበብ እየበዛብኝ ነው። እንጃ አላቅም። I don't know መድሬ እውነት በእንዴት እንደሆነ ግን አላቅም። ሰው ምንም አይደረግም፣ ለበጎ ነው ብሎ ነው የሚታለፈው። እግዚአብሔር ለሚወደው ሰው ይፈትናል። እግዚአብሔር የሚወደውን ሰው ይፈትናል። ምክንያቱም እኛ ያ ነገር ደርሶብን ሲያልፍ እግዚአብሔር የዛን ሰዓት አምላካችንን የፈጠረን ጌታ የማንኛውም እምነት ተከታይ ብንሆን የሆነ ችግር ደርሶብን ያ ችግራችን ሲያልፍ፣ ጥሩ ነገር ሲያልፍልን፣ ጥሩ ነገር ሲመጣልን ፈጣሪያችንን እናመሰግነዋለን። ስለዚህ እግዚአብሔር ለሚወደው ሰው ፈተና ያበዛል። ያኔ ምንድነው ፈተና የሚያበዛው? ስለሚወድ ነው። እሱ እንድናመሰግነው ስለሚፈልግ ነው። እና እንደዛ እላችኋለሁ guys። ላለፈው ነገር ይሄን ብዬ የምከፋበት ነገር የለም። So ብዙ ጊዜ ታለቅስ ኖሬያለሁ። 2 አመት 3 አመት አልቅሻለሁ። ያው እንግዲህ በሚዲያም በምታዩት በብዙ ነገር ታለቅሳላችሁ እና እኔ ብዙ እያለቀስኩ ምናምን አሁን አይኔ እየደከመ ምናምን አይኔን እያመመኝ ራሴን እየታመምኩ ምናምን ነገር ነው ያለሁት እና እንደዛ እላችኋለሁ guys። በሌላ በአዲስ ቪዲዮ እንገናኛለን። ቸር ቆዩ። ይህን ቪዲዮ ዋዲያ subscribe፣ like ማድረግ እንዳይረሳ። አመሰግናለሁ guys።